አለይኩም ረህመቱላህ ወበረካቱ። እንዴት ናችሁ ሀባይቢ? ሰላም ናችሁ ወይ? የባለፈው ውጤቴን ላይ መጥቻለሁ። ምን እንደሚሉኝ ደግሞ አያለሁኝ። አንዳንድ ጊዜ ሆስፒታል ስንመጣ ከኛ የባሰውን ሰው ስናይ አልሐምዱሊላህ እንላለን። ወላሂ አልሐምዱሊላህ ለኩል ሸይ አልሐምዱሊላህ።
يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا.
እንደ ሀገራችን ወረፋ እየጠበቅኩ ነው። ውጤቴ ምን እንደሆነ አላውቅም። እዚህ ደግሞ ወረፋ ያስጠብቃሉ። መጨረሻውን ማወቅ እፈልጋለሁ ምን እንደሚባል። ዛሬ እንኳ ደሜ ቢለካ እንደማይቀንስ እርግጠኛ ነኝ። ለምን ከትላንትና የተነሳ ሁነኝ አልተኛሁም። ጉዱን ለማየት ቸኩያለሁ። ዶክተሯ ጋር ገብቼ ምን እንደምትለኝ። ተመልሼ መጣሁ ውዶቼ። ያው እንግዲህ ከትላንትና ወዳ የሰራሁትን ቪዲዮ አይታችኋል። አሞኝ እንደነበረ ነግሬያችሁ ብዙዎቻችሁ ገብታችሁ ዱአ አድርጋችሁልኛል። አይዞሽ አላህ ይሽፊኪ ላላችሁኝ፣ ለደወላችሁልኝ ለሁላችሁም አላህ ጀዛችሁን በኸይር ይክፈላችሁ። እኔ እንድትደውሉና እንድትጨናነቁ አልነበረም፣ ግን ዱአችሁ ስለሚያስፈልገኝ ነው የነገርኳችሁ ማለት ነው። የማን ዱአ ሙስተጃብ እንደሚሆን አናቅም። አልሐምዱሊላህ ለኩሉ ሸይ። ጤና አንዱ እንደ ቀላል ነገር የሚታይ ነገር አይደለም። ለጤናችን ቦታ መስጠት አለብን። ዛሬ ሙራጃ ነበረኝ። ሂጄ ሙራጃዬን ታይቼ መድኃኒት ታዞልኝ መጥቻለሁኝ። አልሐምዱሊላህ። እንግዲህ የባሰ ያምጣ ማለት ነው። ያለኝ እድል ካሁን በኋላ ኮስተር ብዬ መከታተል ነው። እርጅና እንደመጣም እየነገርኩት፣ የጤና መዛባትም እንደመጣ ለራሴ እያሳመንኩት መድኃኒቴን እከታተላለሁ ቢኢዝኒላህ ተዓላ። ሌላው እንደው ከተሞክሮ ካጋጠሙኝ ነገር አሁን እኔ በጤንነቴ ላይ ትንሽ ችግር ሆኖ ያገኘሁት ማለት ነው። ይሄ ከሙቀቱ ጋር በጣም ያልበናል ማለት ነው። በሚያልበን ሰዓት ደግሞ ከሰውነታችን ያሉት ውሃዎች፣ ለሰውነታችን ውሃ ያስፈልጋል። እነዛ ውሃ ያ ውሃ ይደርቃል ማለት ነው እና ሰውነታችንም የውሃ እጥረት ይፈጠርበታል ማለት ነው። እኔ አንዱ ችግሬ እሱ ነው። አሁን ደም ራሱ ስሰጥ በስንት ጉድ ነው ጅማቴን የሚያገኙትና በጣም ነው የሚጮሁብኝ ውሃ ጠጪ ምናምን እያሉና። ምን ልላችሁ ፈልጌ ነው፣ ስራ ስለምንሰራ ሙቀት ነው ያልበናል። የሰውነታችን ውሃ ከተገቢው በላይ ከፈሰሰ ለሰውነታችን ችግር ይፈጥራል ማለት ነው። በተለይ ደግሞ ለኩላሊት በሽታ ቶሎ እንጋለጣለንና እንደው ሀባይቢ ተጠንቀቁ። አረብ ቤት የምትሰሩ ልጆች ይሄ ቅቅል መብላቱ ጥሩ ሆኖ ሳለ ቅቅል ነገሮች ምናምን ዘይት ያልበዛባቸው ነገሮች መብላት ጥሩ ሆኖ ሳለ እንደገና ደግሞ እነዚህ ከዘይት ከተጠባበሱ ምግቦች መራቅ ጥሩ ነው። ረጅምም ማድረግ ጥሩ ነው። መንቀሳቀስም ጥሩ ነው። ግን ሁሉም ደግሞ በጥናት ሲሆን ጥሩ ነው ማለት ነው። እኔ አሁን ለስራ ብዬ ነው እንጂ የምንቀሳቀሰው walk ላድርግ ብዬ አይደለም። ግን ሙቀት እኔ ድሮም ስለማልችል በጣም ያልበኛልና አሁን ከሰውነቴ ውስጥ ውሃ የሚባል ነገር የለምና ዶክተሮቹ አስጠንቅቀውኝ ነው የላኩኝ። ደግሜም ዛሬ ምርመራ ሰጥቻለሁ። ከሳምንት በኋላ ልመለስ። እስከዛ ድረስ ግን የምወስደው መድኃኒት አለ ማለት ነው።
በሁለተኛ ደረጃ እኛ ሴቶች በጣም አሁንም ትኩረት አድርገን የምንወስደው ቫይታሚን ባ፣ ቫይታሚን ባ በጣም ያስፈልገናል። ብዙ ጊዜ ውስጥ እግራችሁ የሚቃጠል፣ ይሄ ጭናችሁ ምናምን፣ እጆቻችሁ መሀል እጆቻችሁ የሚቃጠሉ ምናምን ከሆነ ስኳር ሊሆን ይችላል፣ ጨጓራ ሊሆን ይችላል፣ ብዙ ነገር ያቃጥላል። እንደዛ ግን በጣም በተደጋጋሚ የቫይታሚን እጥረት ስለሆነ ጎጌል ላይ ገብታችሁ ብታነቡ ስለ ቫይታሚን ባ ማንኛውም ሰው የሚወስደው መድኃኒት ነው። ይሄንን መድኃኒት እየወሰዳችሁ እራሳችሁን ብትከላከሉ ጥሩ ነው ብዬ ላለሁኝ። ቆንጆ መድኃኒት ነው። እኔ አሁን ስለታዘዘልኝ ሳይሆን የማውቀው በፊትም ጀምሬ አውቀዋለሁኝ ማለት ነው። ሌላው የራሴ ችግር ለዚህ ደረጃ ያበቃኝ ያው የእንቅልፍ ችግር ነው። እንቅልፍ አልተኛም። አሁን ለምሳሌ ዛሬ በወስድ ትላንትና ሰዓትን አሸር ኑስ ዙሁር አዛን እንዳለ ሰግጄ ተኛሁኝ። የተነሳሁት ሰዓት አላታ ነው። ከትላንትና ሰዓት አላታ ይሄው እስካሁን ድረስ አልተኛሁም ማለት ነው። አልተኛሁም። ይሄ ትልቁ ችግር የእንቅልፍ ችግር ነው። ቢያንስ ወደ አሁን 10 አመት 11 አመት ሊሆነኝ ነው። እሱ ራሱ ጤናን ያዛባል ማለት ነው። እና ብዙዎቻችን የመተኛቱ እድል እያለን ሳንተኛ እንቀርና መጨረሻ ላይ ግን ወደ ሀገር የምንገባበትን case ታውቁታላችሁ። ተለምኖልን እንገባለን ማለት ነው። እና ቲክቶክ ላይ የሚሆን ዩቱብ ላይ የሚሆን ረጅም ሰዓት ላይ ተቀምጠን ከምንጨርስ ስራችንን ጨራርሰን የሌሊት እንቅልፍ መተኛት፣ የሌሊት እንቅልፍ መተኛት የማትችሉ ልጆች ቀንም ቢሆን ላዚም መብታችሁን አስጠብቃችሁ መተኛት እንቅልፍ ግድ ይላችኋል ማለት ነው። ስለ ውሃ አነሳን፣ ስለ ቫይታሚን ባነሳን፣ ስለ እንቅልፍ አነሳን። እኔ እነዚህን ነገሮች በህይወቴ ላይ በጤናዬ ላይ ችግር ፈጥረውብኛል ማለት ነው። በጣም ደሩሪ ናቸው ማለት ነው። እና ተጠንቀቁ፣ ራሳችሁን ጠብቁ። አላህ ከክፉ ነገር ይጠብቀን። ከወጥቶ ከመቅረት አላህ ይጠብቀን። አላህ አፊያችንን ይመልስልን። እኛስ እየሰራን እየተንቀሳቀስን ነው። ታሞ ለስንት አመት አልጋ ይዞ የተቀመጠ ስንት ሰው ሞልቷል። ሱብሃንአላህ። ያነዛን እነዛን ሰዎች ስናይ እኛ አልሐምዱሊላህ እንላለን። መቼም መታመም እንዳለ ነው፣ መታከምም ደግሞ እንዳለ ነው። ሰበቡን ማድረሱ ጥሩ ነው። ሰበብ ማድረሱ ጥሩ ነው፣ አይከፋም። በዚህም ላይ ደግሞ ወደ አላህ መቅረቡና ወደ አላህ መጠጋቱ ጥሩ ነው። እንዲሁ ዝም ብለን አልተፈጠርንም እኮ እኛ ዝም ብለን ልንባዛ ብቻ አልተፈጠርንም። የሆነ ምክንያት አላህ የፈጠረንና የአላህን መንገድ ይዘን ትክክለኛችንን መንገድ ሁሉም በሃይማኖቱ የራሱን መስመር የራሱን መንገድ ይዞ ወደ ፈጣሪው ተጠግቶ ራሱን እየጠበቀ ስራውን እየሰራ ሲያመው ነገ ዛሬ ሳይል ይሄን አድርጌው ይሄን አድርጌው ሳይባል ብድግ ተብሎ ሄዶ መታከም ግድ ይለናል እላችኋለሁኝ። በጣም ብዙ ለፈለፍኩባችሁ። እኔ ራሴ እንቅልፍ አስክሮኛል። አሁን አዛን እስከሚልልኝ ነው የምጠብቀው። አዛን ሲል ስግድ አድርጌ ጥቅልል ብዬ ተኛለሁኝ። እንዴት ብዬ ስራ እንደምገባ ራሱ አላቅም። አሁንም ግን ከእናንተ የምፈልገው የእናንተን ዱአ ነው። በዱአችሁ አትርሱኝ። ዱአ እንደራረግ ሀባይቢ። በጣም ነው የማመሰግነው። ኑሩልኝ፣ ክበሩልኝ። ውለታችሁ መላሽ አላህ ያድርገን። ዩቱብ ከፍታችሁ ዩቱባችሁን የምንከታተል አላህ ያድርገን እላለሁኝ። የምትከታተሉ ልጆች እኔ እየገባሁ እየተከታተልኩ ነው የእናንተንም ዩቱብ። እስከ ዛሬ ድረስ አላቅም ነበር ዩቱብ እንዳላችሁ። ያወቅኩትን ግን እየገባሁ እየተከታተልኩ ነው። ሀባይቢ በጣም አመሰግናለሁ። በጣም እወዳችኋለሁ። በጣም አደንቃችኋለሁ። አላህ ከክፉ ነገር ይጠብቃችሁ፣ ቤተሰቦቻችሁንም እናንተንም ሀገራችንን ሰላም ያደርግልን። የሀገራችን ሰላም በጣም ያስፈልገናል። እኔ ዛሬ እዛ ሆስፒታል መጀመሪያ ነው የሄድኩት፣ ግን የወጣሁት እኔ መጨረሻ ነኝና ለምንድን ነው ምናምን ብዬ ስላት أنا جيت أول مرة إيش اللي صار ስላት አንደኛ ቤትሽንስ حجز አላደረግሽም አለችኝ። ሁለተኛ ደግሞ ከፊት ለፊትሽ የሚታከሙት مواطنين ናቸው፣ የሀገሩ ዜጋዎች ናቸው ነው ያለችኝና ወይኔ እምዬ ኢትዮጵያ ነው ያልኩት። ወላሂ ወይኔ እምዬ ኢትዮጵያ፣ ያ አላህ በጣም ነው የሚያሳዝነው። እና ለሀገራችን ዱአ እናድርግ። አላህ ሰላም ያስንፍልን፣ ትደግልን፣ ትበልጽግልን። ካለሷ ማንም የለንም። በሀገር ቀልድ እንደማይቀለድም እቃቃ መጫወቻ አይደለችም። እና ይሄውላችሁ የዛሬ ውሎ ይሄ ይመስላል። ጤናዬንም ይሄን ይመስላል። ምንሽን ነው ያመመሽ ላላችሁኝ እኔ ስኳር አለብኝ፣ ደም ግፊት አለብኝ፣ ኮሌስትሮል አለብኝ። አልሐምዱሊላህ ሀብታም ነኝ። እነዛ እነዛ ናቸው ከሙቀቱ ጋር ሁኜ ያልቻልኳቸው። እኑ ኪሎ የራሱ ቀንሷል፣ ግን ማድሪ አላህ ነው አዋቂው። እሱ ይምረናል ብለን ተስፋ እናደርጋለን። እኛ በሱ ረህመት ነው ያለነው። ሀባይቢ ጨቀጨኳችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አሌይኩም ረህመቱላሂ ወበረካቱ። ሰላም ዋሉልኝ።